ሰላም ውድ ቤተሰቦች፣ እንግዲህ ዛሬ እና አብርሽ እና ቶፊቅ ሶፊያና ሩታን ግብዣ አድርገውላቸዋል። ደስ በሚል ሁኔታ ማለት ነው። ወይኔ ዱባይ የመጡ ነው የመሰለኝ። እኔ እኮ እናንተ የዋ ግን ዱባይ አይደለም። አይ እኔ እኮ ዱባይ ነው ብዬ ነበር። በጣም ደስ በሚል ወይኔ አዲስ አበባ ግን እንደዚህ አምሮባታል እንዲ ወይ እውነቱን ነው አብይ አንዳንዴ የሚናገረው መሰለኝ። እና በጣም በጣም ደስ በሚል ሁኔታ እንግዲህ አብርሽና አይሁላችሁ እንግዲህ ሩታ እንዴት እንደምታምር፣ በስመ አብ እንዴት እንደሚያምሩ ሁለቱም አምሮባቸዋል። እንግዲህ ዛሬ እራት ግብዣ ተደርጎላቸዋል። ቆይ ግን አንድ ነገር ልጠይቃችሁ ግን እንዳስቁብኝ ማለት ነው። እንዴ አንድ አይነት ምግብ ነው እንደሚበሉት? ቆይ አልተለየንም እንዴ? እኔ እኮ የሙስሊምና የክርስቲያን የተለየ መሰለኝ። እና ግን እነሱ ያየኋቸው አንድ አይነት ምግብ ነው። ግን ይቅርታ አድርጉልኝ፣ እኔ በምግባቸው እኔ አያገባኝም። ግን ለዚህ ነው የጠየኳቸው ማለት ነው። ደስ በሚል ሁኔታ እኔ ደግሞ ይሄው ሀይቅ አዘጋጅቼ እየጠበቅኳቸው ነው ማለት ነው። በዚህ እንትን ሰፊና እንዲሄዱ ማለት ነው። እና በጣም ደስ በሚል ሁኔታ ዛሬ ራት ግብዣ wow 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 ነው የሚባለው። ሩታ እንግዲህ አምሮባታል። እንግዲህ እኔ በሩታ አልደራደርም ብሏል። ቶፊቅም ብዙ ነገር አይቻለው። እንግዲህ በሶፊ አልደራደርም፣ ብዙ መስዋዕትነት ተከፍሎላቸዋል። ሁለቱም ብዙ መስዋዕት ለእኛ ብለው ከፍለዋል። የኔ ብዙ ነገር አለ ግን ሚዲያ ላይ አልወጣም ብለዋል ቶፊቅ። የቶፊቅ እንግዲህ የሶፊያ ቤተሰቦች ታላቅ ናቸው ማለት ነው። ምንም ነገር ይዘው የወጡን ነገር የለም። አክስትየዋ ትንሽ ተቆጣች። ግን እዛ በኋላ ምንም ነገር የተጋነነ የለውም። አንድ ቀን ብቻ ነው ይሄ የተጋነነው። በቃ ከዛ በኋላ ምንም ነገር እንትን አላለም። ጨዋነት እንግዲህ ጨዋነት ከዚህ ተማሩ ማለት ነው። የሩታ ግን እንግዲህ ያያ እስካሁንም ድረስ ያልበረደ እየተጋነነ እየተቧካ እየተቧካ ያለ ነው። እንግዲህ በሷ አልደራደርም፣ ምንም ቢባል ምንም ቢሆን ያለኝም በሙሉ አጣለሁ እንጂ ከእንግዲህ በኋላ ሩታን ማጣት አልፈልግም ብሏል። አልፈልግም ብሏል። እንግዲህ ምን ትሆኑ? ዛሬ ማታ ደግሞ እንግዲህ መታ እህትዬዋ አንቧዘለፍ ትላለች። እናንተ ጠብቁ። ሰሞኑን ጠፍታለች፣ መልስ አልሰጠችም። ዛሬ ትሰጣለች። እንግዲህ እናንተ ብቻ ጠብቁ። እሷን ዛሬ አዳምጣ ይችን ቪዲዮ ከች ባትል ከች ትላለች። እንደው እናንተ ጠብቁላችኋለሁ። እሷ ማታ ተለቀቀች ደግሞ ተመልሼ እመጣለሁ ማለት ነው ታሪኩን ለማወቅ። እና እነሱ እንግዲህ ፍቅር በፍቅር ሆነዋል። አዲስ አበባ ከቡታጅራ አሳዳችኋቸው ወደ አዲስ አበባ ተሰደው መጥተዋል ማለት ነው። አሁን ተሰደው ወደ አዲስ አበባ መጥተዋል። አዲስ አበባ ነው የሚኖሩት። ከዋበ ከዚህ ከሚያምረው እንግዲህ ይህ ቤት በፊት የተከራየውም አዲስ አበባ ነው ማለት ነው። አብርሽ ቡታጅራ ነው አለን እንጂ አይታችሁታል አይደል? ይሄን ቤት እና እንግዲህ ከዚህ ቤት ነው አሁንም ያሉት። ይህን የመሰለ ግቢ ተከራይተው ነው ያሉት። በቃ ምንም ማድረግ አይቻልም። ገዝተውም ሊሆን ይችላል እኮ የሰው ልጅ ምን ይታወቃል ትላላችሁ። እና በጣም ደስ በሚል ሁኔታ ዛሬ እራት ግብዣ ተደርጎላቸዋል ማለት ነው። እራት ግብዣ ምን አይመስላችሁ? አይ እኛማ እንሆን የሚጋብዘን አይድላችን። እኛማ በቃ እኛማ በስደት እድሜያችንን ፈጀ ነው። እንኳን እራት ልንጋበዝ ቀርቶ እንኳን እንደዚህ አይነት ሆቴል ልንገባ ቀርቶ እናቴ ማይሻ ኩሽና ወጣን ብላችሁ ነው። አይ አይድላችን። እንግዲህ እኛም አንድ ቀን ሞልቶልን እንጋበዝ ይሆናል። ግን በጣም ነው ደስ ያለኝ፣ እግዚአብሔርም በጣም ነው ደስ የሚለው። እንግዲህ ሁሉም ፍቅር በፍቅር ሆነው ያው እንዳያችኋቸው ግብዣው ግብዣ አይምሰራችሁ። በጣም እየተጎራለሱ እየተጎራለሱ ወይኔ ወይኔ ወይኔ! አይ በነገራችን ላይ ማለት ነው ይሄ እንትኑ ምንድን ነው የሚቆለስበት ቢላውና እንትኑ ያስቸግራል። እኔ ግን እግዚአብሔር ይመስገን ስደት አስተምሮኛል እንጂ አሁን ኢትዮጵያ ውስጥ ቢሆን እንዴት እንደሚበላ አላውቅም ነበር። እንዴት እንደቆለሱ እየቆለሱ ግን ስደት ላይ ስትሆኑ ከሰዎች ጋር ስሄድ በቃ እነሱን ሾፍ እያደረኩኝ ብታዩ እንግዲህ አብረን ነው። እኔ ሰዎቼ እግዚአብሔር ይመስገን በጣም ጥሩ ናቸው እና አብረን ነው የምንበላው። ከዛ እነሱ ልክ እንደዚህ ብያይና እነሱ ሲቆርሱ እኔም አብሬ እቆርሳለሁ ማለት ነው። በቢላዋና በማንኪያዋና።
አሁን ተምሬያለሁ። እና ማንኪያዋን ሲያነሷት እኔ እኮ እንደዚህ አልችልም ነበር እያልኩ እየሳኩ ነበር። እና አንዳንዴ ስደት ብዙ ነገር ያስተምራችኋል እና የማትችሉትንም እንግዲህ ይችላችኋል ማለት ነው። አሁን እኔ ለምሳሌ በዚች እንትን መብላት አልችልም ነበረ ማለት ነው። እንግዲህ ኢትዮጵያ እያለሁ ማለት ነው። እኔ እንጀራ በወጥ ነው እንግዲህ የማነክተው። ግፋ ቢል ፓስታ ነው። ፓስታ እንኳን ከማንም የበለጠ ነው። ጠቅላላ ልክ የምጎርሳት ማለት ነው። አንድ እንኳን አትዝረከለክብኝም ነው የሚባለው። እና እንግዲህ ይሄንን መቁረጫዋን ደግሞ ለምጃለሁ ማለት ነው። እንደ እህቶቼ ብትጋብዙኝ እንኳን አላሳፍላችሁም ማለት ነው። የምትጋብዙኝ ሰዎች አንዳንዱ እኮ ልክ ይሄ ሲቀርብለት ማለት ነው መብላት እየፈለገ እንዴት አርጌ ቆርሰዋለሁ እያለ የሚቸጋገራል። አሁን እኔም በፊት እንደዚህ ቢያደርጉኝ እንዴ እንዴት ብዬ ልበላው ነው ብዬ እንደው በእጄ ገባበታለሁኝ። እንዴ ምን በወጣኝ እያየሁት መቼም አልጎመጅም። ስለዚህ እሷንም እያያችሁ ማለት ነው እንዴት እንደምትያዝ። አንዳንዴ እኮ እናንተ ያላወቅነውንም እኮ እንደዚህ ቪዲዮ ላይ እያየንም እኮ ማድረግ እንችላለን። እና ዛሬ ሩታና እንግዲህ እነ ትላስ ሲጎራለሱ በዛች በማንኪያዋ በሹካዋ እያረጉ በቃ እነሱንም እንግዲህ የማትችሉ በደንብ እያያችሁ ማለት ነው። እንደዚህ እንደዚህ አይነት ቪዲዮዎችን የማንችል ሁሉ እያየን እኔ እንኳን ለምጃለሁ። በፊት አልችልም ነበር፣ እውነቴ ነው የምላችሁ አልችልም ነበር። ግን እድሜ ለስደት አስለምዶኛል ማለት ነው። ስንሄድ አሁን እኛ በብዛት እሱ ነው እንትን የሚልልንና የሚቀርብልን እንደዚህ እየተቆረጠ እንትን ስለሚቀርብልን ቀስ እያልኩ።